Are all Ethiopians.
ተመልሰናል ተመልካዮቻችን። እንግዲህ ዛሬ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን የምንሸጋገር ነው የሚሆነው። ስንቴ እንግዲህ ስሌም እንግዲህ የሰሞኑን የህዝባዊ ወያኔ ሓርነት ትግራይ ወይም የህወሓት ጉዳይ እጅጉን እያነጋገረ ነው የሚገኘውና እንዲሁ ትንሽ ዳራ ለመስጠት ያህል እንደምታስታውሱት በአመራሩ የመከፈል አደጋ እንደገጠመው ይነሳል። እንግዲህ ከነዚህ ሁለት ቡድኖች መካከል አንደኛውን የሚመሩት ዶክተር ደብረጽዮን ገብረ ሚካኤል፣ እሳቸው የሚመሩት ቡድን ከባለፈው ሳምንት ጀምሮ እንግዲህ በብሔራዊ ምርጫ ቦርድም ይሁን በክልሉ ጊዜያዊ አስተዳደር እውቅና ያላገኘ ጠቅላላ ጉባኤ ሲያካሂድ ነበረ። ትናንትና በጉባኤ ማጠናቀቂያ ላይም እንግዲህ የተለያዩ ውሳኔዎችን በማድረግ ፍጻሜውን አግኝተዋልና እንዲሁ ለማስታወስ ያህል የዛ ጉባኤ ስብሰባ ላይ ዶክተር ደብረጽዮን የተናገሩት ይህ ጉባኤ ታሪካዊ የሆኑ ውሳኔዎችን የምናስተላልፍበት ነው ብለው ነበርና አጋጣሚ ነው ትላንት የተለያዩ ውሳኔዎችን አሁን ምክትል ሊቀመንበሩን ጨምሮ የተለያዩ የአመራር ቦታ ላይ የነበሩ የፓርቲውን አባላት በማገድ ጭምር የማገድ ውሳኔም ጭምር አስተላልፈው ነው ውሳኔው ማን ነው ጉባኤው የተጠናቀቀውና እንግዲህ ምርጫ ቦርድም ይሁን የክልሉ ጊዜያዊ አስተዳደር በዚያ ጉባኤ ላይ የሚተላለፉ ውሳኔዎች ተቀባይነት እንደማይኖራቸው ከዚህ ቀደም አስረግጠው የተናገሩ ይመስለኛል። እነዚህ ሁኔታዎች እንግዲህ ወደ አልተፈለገ አቅጣጫ እያመሩ እንደሆነ የተለያዩ መገናኛ ብዙኃን በሀገር ውስጥም ከውጭም ጉዳዩን የሸፈኑ መገናኛ ብዙኃን ሲዘግቡት ነው የሰነበቱትና ስለ ወደ አንተ ልምጣ እስቲ። ምንድን ነው እየሆነ ያለው ከሚለው እንነሳ። እዛ አካባቢ
ህወሓት 49 ዓመቱ ነው ከተመሰረተ። ምንም የተለወጠ ነገር የለም። የተለወጠ ነገር የለም። ህወሓት እንደቀደመው ነው። በ50 ዓመት ውስጥ ግን በርካታ ሁነቶች ተለዋውጠዋል። በኢትዮጵያ ብቻ ሳይሆን በዓለም ላይ በርካታ ሁኔታዎች ተለዋውጠዋል። ህወሓት በዚህ 50 ዓመት ምኑ ነው የተለወጠው? ምንም የተለወጠ ነገር የለውም፣ እንዳለ ነው። ችግሩ ይሄ ነው። እዛው የዛሬ 50 ዓመት ሲመሰረት የነበረበት አስተሳሰብ፣ የዛሬ 50 ዓመት ሲመሰረት የነበሩ አመራሮች፣ የዛሬ 50 ዓመት ሲመሰረት የነበረ ፕሮግራም፣ የዛሬ 50 ዓመት ሲመሰረት የነበረ ችግርን የመፍታት ዘዴ፣ መጀመሪያውን ህንፍሽፍሽ የፈታበትን ዘዴ፣ ሁለተኛው 90 ምናምን የገጠመውን መከፋፈል በፈታበት ዘዴ ነው አሁንም ለመፍታት ይሞክር እና እዛው የመሆን ችግር ነው አንደኛው ነገር ማለት ነው። ይሄ መሰረታዊ ነገር የህወሓት እዛው የመሆን ችግር ነው። በዓለም ላይ በርካታ ነገር ተከናውኗል። በኢትዮጵያ ውስጥም በርካታ ነገር ተከናውኗል። በተለይ በትግራይ ውስጥ በርካታ በርካታ ለውጦች ተከናውነዋል። ባለፈው የሰሜኑ ጦርነት ላይ ህወሓት እንግዲህ ኃላፊነቱን ይውሰድ አይውሰድ አላቅም፣ ምናልባት አምኖ ይውሰድ አይውሰድ አላቅም እንጂ ህወሓት በሚመራው ጦርነት ቀውስ ተፈጽሞ ጦርነቱ ባያችሁት ሁላችን በምናውቀው የፕሪቶሪያ ስምምነት ተቋጭቷል። ከዛ በኋላ እንኳን የአስተሳሰብ ለውጥ፣ የአመለካከት ለውጥ፣ ትንሽ ትንሽ ህዝባዊነት፣ ህዝበኝነት፣ ትንሽ ለህዝብ የማሰብ ነገር ምናምን አታይበትም። የተለወጠው ምንድን ነው? የፕሪቶሪያውን ስምምነት ተከትሎ ጊዜያዊ አስተዳደር ተቋቁሟል። በትግራይ የተቋቋመው ጊዜያዊ አስተዳደር ህወሓት በታሪኩ አይቶት የማያውቀው 51% መሰለኝ የህወሓት ድርሻ፣ 49% ከህወሓት ውጭ ያለ አመራር ነው ያለው ትግራይ ውስጥ። ይሄ ማለት ህወሓት በፍጹም በቃ በመቶ በመቶ ራሱ የሚመራው፣ ራሱ የሚበልጠው፣ ራሱ የሚቆርጠው ነበር። አሁን ግን የተለያዩ የትግራይ ልጆች በተቃዋሚ ፓርቲ ውስጥ የነበሩ፣ I think አንድ ይሁን ሁለት ተቃዋሚ ፓርቲዎች አስተዋጽኦ አድርገዋል።
Academic ውስጥ የነበሩ
ጦርነት ውስጥ በ military የተሳተፉትም እንደዚሁ ተሳትፈዋል። ዩኒቨርሲቲ የሲቪል ማህበራት ዩኒቨርሲቲዎችም ተሳትፈዋል ምናምን እና ትንሽ የሀሳብ ልዩነት ይኖራል ማለት ነው። ትንሽ ክርክር ይኖራል። ይሄ ህወሓት አይቶት የማያውቀው፣ ሊቋቋም የማይችለው ነገር፣ ራሱን ከዘመኑ ጋር ሊለውጥበት የማይችለው ነገር ነው እና እሱ ያልተመቸው ነው ይመስለው። አሁን ያሉት ጉባኤ እናካሄዳለን፣ እናግዳለን፣ ገሌ ምናምን የሚል እንቅስቃሴ የሚያደርጉት ሰዎች ይሄን ለውጥ ለመቀበል የፈቃደኝነት ማጣት አይቶት አያውቅም እንዲህ አይነት ነገር። እና አሁንም ድሮ እንደነበረው የትግራይን ህዝብ እንደ hostage ይዤ እኔ በመቶ በመቶ ተቆጣጥሬ እኔ ብቻ ነኝ መቀጠል ያለብኝ እንጂ ይሄ ነገር መሆን የለበትም የሚል ጊዜያዊ አስተዳደሩ የማፍረስ እንቅስቃሴ አድርጌ ነው የምወስደው። እኔ ጊዜያዊ አስተዳደሩ ጥሩ ነው ያኛው መጥፎ ነው ምናምን እያልኩ አይደለም። ነገር ግን ምንም reason የለም፣ ምንም ሌላ reason የለም። Reason ኑ ምንድን ነው? በቃ የአስተሳሰብ እና የአመለካከት diversity ን የሚቋቋም ድርጅት አይደለም። ራሱን እየለወጠ የመጣ ድርጅት አይደለም። እና አሁንም ህወሓት እየሄደበት ያለው መንገድ ስታይ ምንድን ነው እነዚህ ሰዎች እያሰቡ ያለው? ያ ሁሉ እልቂትና ጦርነት ከተከናወነ ከ1 ዓመት ከ6 ወር ወይም ከ2 ዓመት በኋላ ተመልሶ ሌላ የጠብ፣ የጭቅጭቅ፣ የንትርክ ጉዳይ ማንሳት ምንድን ነው ጥቅሙ የሚል ጥያቄ እንድታነሳ ያደርግሃል። ምንድን ነው በዚህ ጉባኤ ላይ በ5ቱ ቀን በ6ቱ ቀን ጉባኤዎች ላይ የተነሱ ጥያቄዎችን መፈተሽ ትችላለህ። የተነሱ ጉዳዮችን ማየት ትችላለህ። የምትሰማቸው እዚህም እዛ የምትሰማቸው የትግራይ ህዝብ ጉዳይ የለበትም።
የሚገርም ነው። አሁን ያነሳው አንደኛው የ reason ምክንያት የለውም የሆነ ያለው ስላለው ነገር ምክንያት የለውም የሚል ነው። ሌላው ደግሞ አሁን ስለ ትግራይ ህዝብ ያነሳው አለ። እንግዲህ ስንቴ እንደምታስታውሰው ባለፉት ዓመታት በትግራይ ህዝብ በነበረው ጦርነት እጅጉን ኢኮኖሚውም ማህበራዊ ህይወቱም እንደደቀቀ ነው የሚታወቀው እና ከዛ ለማገገም በሂደት ላይ ያለ ህዝብ ነው እና አንደኛ ፍላጎቱ ምንድን ነው ህወሓት፣ ሁለተኛ ደግሞ እንዲሁ ጨመር አድርገህ ስሌም ወደኋላ መለስለታለሁ። እንግዲህ በዚህ ሁሉ ሁኔታ ውስጥ እያለፈ ላለው የትግራይ ህዝብ ምን ትርጉም አለው?
የህወሓት መሰረታዊ ችግር ብዬ የማስበው እኔ ለትግራይ ህዝብ ከእኔ ውጭ ያለው አማራጭ ሁሉ የሚያጠፋው ነው የሚል እሳቤ መያዙ ነው። ስለዚህ ህዝብንና ፓርቲን አንድና ያው አድርጎ የመሳል ነገር TPLF ጋር ታያለህ። ሌሎች በተቃውሞ ወይም ደግሞ በተፎካካሪነት የሚደራጁ ኃይሎችን ከውስጡም ጭምር ደግሞ ሪፎርም ያስፈልገናል፣ አዲስ አይነት ከኢትዮጵያ ነባራዊ ሁኔታ ጋር ከቀጠናው ጋር የሚናበብ አይነት እሳቤን መከተል ያስፈልገናል የሚሉ ለውጥን የሚያስቡ ሰዎችን ጭምር በባንዳነት እየፈረጀ የሚሄድ ፓርቲ ነው።
ብቻ ሳይሆን የበሰበሱ አይነት በቃ የሚጠቀሟቸው ቃላት ራሱ።
ስለዚህ በጣም አግላይ የሆነ በጣም ጽንፍ የረገጠ አይነት እሳቤ ከእኔ ወደ አላሳር አይነት የሚል አካሄድ አንደኛ ከቀደም ብሎ ስለሺም ሲያነሳ እንደነበረው ጦርነቱን ቀስቅሶ ምን አይነት ዋጋ እንዳስከፈለ ይታወቃል። ለመላ ኢትዮጵያ የተረፈ ጦርነት ነው። በጣም ብዙ ዋጋ የተከፈለበት ነው። እንደገና ደግሞ አሁን ወደ ጉባኤ ከመገባቱ በፊት በነበሩ ለ50 ለ75 ቀን እንዲህ ሲደረጉ ነበር። ህወሓት almost ጦርነቱን ካቆመ በኋላ ሙሉ በሙሉ የነበሩትን አሁን 2 ዓመት ሊጠጋ ነው የሰላም ስምምነቱን ከተፈረመና እነዛን ጊዜያት ሁሉ በስብሰባ እያሳለፈ ያለ ድርጅት ነው። ጊዜ አስተዳደሩ በተደጋጋሚ በህዝብ ገንዘብ ስብሰባ እየተደረገ ህዝቡን ከጦርነት recover ለማድረግ ወይም ደግሞ ለመውጣት ማገዝ የነበረበት ፓርቲ ራሱን ብቻ እያሰበ ስብሰባ ውስጥ እየከረመ ነው። በስብሰባ የሚፈታ አይደለም የትግራይ ህዝብ ችግር። ምክንያቱም ከአጎራባች ክልሎች ጋር ያሉ ጥያቄዎች አሉ፣ ከፌዴራል መንግስቱ ጋር ከውክልና ጋርም ጭምር ያሉ እሳቤዎች፣ ጥያቄዎች አሉና እነሱም በምክክር በውይይት ከመፍታትና ፈር ከማስያዝ ይልቅ ሁልጊዜም የራሱን ብቻ አማራጭ አድርጎ በማምጣት ሂደት ውስጥ ምን ያክል ዋጋ እያስከፈለ እንደመጣ አሁንም የምናየው ነው። የፌዴራሉ መንግስት በበጀት በቀጥታ በገንዘብም በአይነትም ወደ 90 ቢሊዮን፣ ይሄ ማለት መጋቢት አካባቢ የነበረ አሃዝ ማለት ነው እና ጠቅላይ ሚኒስትሩ ከትግራይ ተወላጆች ጋር ሲያወሩ ወደ ከ90 ቢሊዮን ብር በላይ ድጋፍ ተደርጓል። እነዛን ድጋፎች የበለጠ ወደ ልማት እንዲውሉ በድህረ ጦርነት ላይ በጣም ብዙ ስራ ነው የሚያስፈልግህ እንደምታውቀውና እዛ ላይ የበለጠ መተባበር ሲገባ በስብሰባ የሚጠፋ ጊዜ ነው ህወሓት ላይ በጣም እየበዛ ያለው። ስለዚህ እሱ በጣም አሁንም መታረቅ ያልቻለ ነው። ቀደም ስታነሳው እንደነበረው አንደኛ ጉባኤውን ምርጫ ቦርድም አያውቀውም። የፌዴራል መንግስቱ ደግሞ ምርጫ ቦርድ የማያውቀውን ጉባኤ የመፍቀድም የመቀበልም ስልጣንም መብትም ግዴታም አይኖርበትም። ከዛ ባሻገር አሁን ያለው ህወሓትም ጭምር ህወሓት በሚያስበው ቅርጽ የሚታወቅ ፓርቲ አይደለም እንደምታውቁት። ምክንያቱም ምርጫ ቦርድ የመዘገበው በልዩ ሁኔታ ነው። እሱን እንግዲህ ለማምጣት ምን ያክል ርቀት እንደተሄደ የምናስታውሰው ነው። ግን ደግሞ ህወሓት ይህንን ምዝገባ አልቀበልም ብሎ በድሮ ማንነቴ ነው እየተንቀሳቀስኩ ያለሁት ብሎ ነው ወደ ጉባኤ ሄደው። እሱ ምን አይነት ግጭትን እንደሚጠራ የፌዴራሉ መንግስት በጣም ትዕግስትን ባይመርጥ ምን አይነት ግጭትን እንደሚጠራና ቀጠናዊ አይነት መልክ እንዲኖረው እንደሚተጋ የምናየው ነውና አጠቃላይ የህወሓትን መንገድ ስትመለከተው ባለፈው ከሪፖርተር ጋር ቆይታ ያደረጉት ገብሩ አስራትም እንዳነሱ የጥፋት መንገድ በጣም ከትናንት ያለመማር ነገር 93ም አሁንም ተመሳሳይ አይነት አካሄድን ተመሳሳይ አይነት አንጃን እየፈጠርክ እያስገለልክ የመሄድን ነገር ስትመለከተው በጣም አደጋ ሆኖ ይመጣል። እኛ የምናስበው ከህዝቡ ጥቅም አንጻር ነው። ለህዝቡ ምንድን ነው እየፈጠረ ያለው? ቀደም ብሎ ስለሺም ሲያነሳ ነበረ። ለትግራይ ህዝብ ባለፉት 7 ቀናት ውስጥ ህገ ወጥ የሚሆን ህጋዊ በ7 ቀናት ውስጥ የትግራይን ህዝብ ጥያቄ አነሳው ወይ? አንዱ መሰረታዊ ችግር የነበረውና የአመራሩንም ወደ መከፋፈል የሄደው ጦርነቱን ኦዲት እናድርግ ነው። ጦርነቱ እንዴት ተነሳ? የህወሓት ኃላፊነት ምንድን ነው? በዛ ውስጥ ጦርነቱን ሲመሩ የነበሩ አመራሮች ምንድን ነው ሊወሰድባቸው የሚገባው የእርምት እርምጃ በለው ወይ ደግሞ እንዴት ከጦርነቱ ውስጥ ወጣን ሳይሆን ጦርነቱ ውስጥ እንዴት ገባን፣ ከዛ በኋላ ነው ቀሪ ስራዎች እንዴት ይሰሩ የሚባለው ነገር ይመጣው ማለት ነው። ግን በህወሓት በኩል የሚቀርቡ ሰነዶች በተደጋጋሚ ሲነሱ ጦርነቱን ረስቶ ልክ አሁንም የአመራር ችግር አለ፣ አቅም የሌላቸው አመራሮች አሉ፣ ከብልጽግና ጋር ያደሩ አሉ። ከብልጽግና ጋር መስራት ወንጀል አይመስለኝም። የፌዴራል መንግስቱን ተቆጣጥሮ ያለ ነው። በምርጫ ተፎካክሮ ማውረድ እንትን ማለት ሌላ ጉዳይ ሊሆን ይችላል እና በጣም ጥቃቅን በሚባሉ ጉዳዮች የራሱን እሳቤውም ደግሞ አንድ አካባቢ ያለውን ብቻ የህወሓትን ቡድን የማዳን፣ እሱ ብቻ ደግሞ የትግራይ ህዝብ የድህነት ዋስትና ሆኖ ራሱን የመቅረጽ ነገር ይመጣልና እነሱ አካሄዶች ናቸው ህወሓትን ከተደጋጋሚ የጥፋት መንገዱ የታደጉት አይመስሉም። በጣም ጥሩ ተብሎ የሚታሰበው ግን የፌዴራሉ መንግስት አሁንም በስክነት ያንን አካባቢ ለመመልከት የሚያደርገው ጥረት ይመስለኛል። እንደ ህወሓት መንገድ የፌዴራሉ መንግስት ቢገባ ተመልሰን የማይሆን ግጭት ውስጥ ለህዝቡ ተጨማሪ መከራን የሚጋብዝ አይነት አካሄዶችን ግን በተደጋጋሚ እንመለከታለንና እሱ ላይ አሁንም በጣም ጥንቃቄ የሚፈልግ ይመስለኛል።
እኔ ልጨምርና I'm sorry፣ ህጋዊስ ቢሆን፣ ጉባኤው ህጋዊ ነው ብሎ ምርጫ ቦርድስ ቢፈቅድ፣ ህወሓት የነበረውን ማንነት ቢመለስለት፣ አሁን በዚህ ሰዓት የህወሓት አባላት ተሰብስበው የሚያወሩት ጉዳይ የስልጣን ጉዳይ መሆን ነበረበት። ህጋዊ ነው አይደለም ምናምን የሚለውን ትተህ አሁን የሚወራው፣ አሁን ህወሓት ተሰብስቦ ማውራት ያለበት ተፈናቃዮችን ስለመመለስ ነው። ቶሎ በፕሪቶሪያው ስምምነት ላይ የተቀመጡ ግዴታዎችን ቶሎ ፈጽሞ የፌዴራል መንግስቱንም ጎትጉቶ ትግራይ በፓርላማ እንድትወከል ማድረግ ነው። በፌዴሬሽን ምክር ቤት እንድትወከል ማድረግ ነው። በአጠቃላይ ፌዴራል ስልጣን እንድትወከል ማድረግ ነው። የተጓደሉ መሰረተ ልማቶች እንዲሟሉ ማድረግ ነው ወይስ የስልጣን ሽኩቻ ማድረግ ነው? አሁን ከህወሓት የሚጠበቀው ነገር አሁን deserve ያደርጋል የትግራይ ህዝብ በዚህ ሰዓት ህወሓት ተሰብስቦ የስልጣን ሽኩቻ እገሌን አግጃለሁ እገሌን አግጃለሁ deserve ያደርጋል? ሰው የሞተበትን ጦርነት ባደረክ ማግስት ቁጭ ብለህ የስልጣን ጥያቄ ማንሳት፣ እገሌ ምክትል ሆኗል እገሌ እንትን ሆኗል ብሎ ማንሳት deserve ያደርጋል? የህጋዊነትና የህገወጥነት ጉዳይ እኮ አይደለም። ምን አይነት ሞራል ነው? እንዴት አድርገው ነው ህዝቡን የሚያዩት? ምን አይነት አለመለወጥ ነው? እንደዚህ ላለመለወጥ ይቻላል ወይ? በእርግጥ የዓለምን ነባራዊ ሁኔታ አለማየት ይቻላል? እንደዚህ ignore ማድረግ ይቻላል? የእናቶችን እንባ አለማየት ይቻላል? እዛ የፈሰሰውን ደም አለማሰብ ይቻላል? ራስን ተጠያቂ አለማድረግ ይቻላል? እንደ ጦርነቱን እንደመራ ሰው አሁን የሚወራ ጉዳይ ነው ወይ ሲያወሩ የከረሙት? በፊትም በ60 ምናምን ቀን፣ አሁንም 5 ቀን ጉባኤ ብለው አሁንም እየሰሩ ያሉት በእርግጥ የሚወራ ነገር ነው ወይ? እገሌ ከብልጽግና ጋር ይሰራል፣ እገሌ ከብልጽግና፣ ሁሉም ይመጣሉ። በሳምንት 3 ቀን ነው ደብረጽዮን የመጣው ከጉባኤው በፊት። ማለት ከብልጽግና ጋር መስራት አለመስራት አይደለም። ብልጽግና አልፈልግም እኮ አለ። ብልጽግና እኮ ድርሻ ነበረው በጊዜያዊ አስተዳደር መንግስቱ በፕሪቶሪያ ስምምነት መሰረት ድርሻ ነበረው። ጊዜያዊ አስተዳደር ውስጥ መግባት አልገባም ብሎ ወጥቷል። ራሳቸው ናቸው የመሰረቱት። Okay፣ ችግር ይኑርበት ከፈለገ መከራከር ያለባቸው ስንት IDP ተመለሰ፣ ስንት ተፈናቃዮች ወደ ቀያቸው ተመለሱ፣ ምን ያክሉ የጠፋው ንብረት የወደመው ንብረት ምን ያክሉ recover ተደረገ፣ በዚህ በኩል recover መደረግ ነበረበት፣ በዚህ በኩል መሆን ነበረበት አይነት ክርክር መኖር ሲገባው አሁን እየታየ ያለው ወሬ በእውነት እነዚህ ሰዎች ለ50 ዓመት በትግራይ ሕዝብ ጀርባ ላይ ታዝለው ኖሮ ሲያበቁ ከ50 ዓመት በኋላ እንኳን ወደ መቃብር በመሄጃ ጊዜ በመሞቻ ጊዜ እንኳን ትንሽ ትንሽ የአዘኔታ ማሳየት ነበረባቸው የሚል እምነት ነው ያለኝ።
እዚያው ላይ ጨምረህ ስለ ስንቴ ወደ አንተ እመለሳለሁ። አጠር አጠር ሰዓታችን እየሄደች ስለሆነ አጠር አጠር ያለ ዕድል ልስጣችሁ። የፌዴራል መንግስቱን ድርሻ በዚህ ውስጥ እያነሳን ነበርና እንግዲህ ህወሓት ተመዝግቦ ነበራል በልዩ ሁኔታ ተብሎ ባለፈው እንዲመዘገብ ሁሉ ተደርጎ ነበር። ሌሎች እርምጃዎች በፌዴራል መንግስቱ የተወሰዱ እርምጃዎች ህወሓትን ወደዚህ ወደ ህጋዊነት እንዳልከው የትግራይ ህዝብ በዚህ ሰዓት ያለ ውክልና ያለው በምክር ቤቱም ሆነ በፌዴሬሽን ምክር ቤቱና ህወሓትን ወደዚህ የማምጣት ወይም ደግሞ ማንኛውም ፓርቲ ወደዚህ የማምጣት ሂደትና ድጋፍ ምን ይመስል ነበረ በፌዴራል መንግስቱ በኩል?
እኔ እንግዲህ የፌዴራል መንግስት በጣም በጥንቃቄ በተለይ ከፕሪቶሪያው ስምምነት ወደዚህ አጠቃላይ በትግራይ ያለውን ፖለቲካ በጣም በጥንቃቄ እያየው ይመስለኛል እና ብዙ ጥረት አድርጓል። ብዙ ጥረት ተደርጓል። በዋናነት እኔ appreciate የማደርገው መሰረተ ልማቶች recover እንዲደረጉ የቴሌኮሙኒኬሽን፣ የባንክ፣ የመብራት recover እንዲደረጉ የሚደረገውን ጥረት በተለይ በጣም አድንቃ። ምክንያቱም እነዚህ በቀጥታ ከህዝቡ ጋር የሚገናኙ ስለሆኑ። የህወሓትን ፖለቲካ ተሳትፎ በተመለከተ የተወሰኑ እንቅስቃሴዎችን እንሰማለን። ፓርቲ ለፓርቲ ግንኙነት ድረስ ደርሷል። የብልጽግና ፓርቲ even ህወሓት ህጋዊ ሳይሆን ህጋዊ ሰውነት ሳያገኝ ጀምሮ የፓርቲ ለፓርቲ ግንኙነት ነበራቸው፣ ውይይት ያደርጋሉ። ወደ ፖለቲካ ለመመለስም ጥረት ተደርጓል። እኔ ከዚህ በኋላ የፌዴራል መንግስት ጥረት ማድረግ ያለበት ወይም ትኩረት ማድረግ ያለበት የትግራይ ህዝብ ላይ ነው ብዬ ነው የማስበው። የትግራይን ህዝብ ደህንነት ነው ማሰብ ያለበት። ምክንያቱም አሁን እነዚህ አንዳንድ ደስ የማይሉ የሚነሱ ወሬዎች አሉ። ከዛም አካባቢ ትንሽ አሁንም ግጭት ግጭት የሚሸቱ አይነት ነገር፣ እነዚህ ግጭት ግጭት የሚሸቱ ነገሮች ከዛ የፌዴራል መንግስት entertain ማድረግ ያለበት ከህዝቡ አንጻር አሁንም ሌላ ማንም ጠባቂ የለውም። ሁሉም የኢትዮጵያ ክልሎች የሚገኙ ህዝቦች ጠባቂያቸው መንግስት ነው። ለመንግስት አውጣጥተው ስልጣን ሰጥተዋል። ይሄን ደህንነታቸውን የመጠበቅ ጉዳይ ማለት ነው። እና የፌዴራል መንግስት የትግራይን ህዝብ ደህንነት የመጠበቅ ከባድ ኃላፊነት እንዳለበት ይገነዘባል ብዬ ተስፋ አደርጋለሁ። በደንብ ይሄን እንደሚገነዘብ አምናለሁ። ከዛ አንጻር ነው ማየት ያለበት። እስካሁን ድረስ ያደረገውን ነገር ነው መቀጠል ያለበት ብዬ ነው የማስበው።
ስንት የምትጨምረው ካለ እዚህ ጉዳይ ላይ?
ምናልባት ማለት አሁን ስለሺ ሲያነሳው ነበረ እና የዛሬ 50 ዓመትም ዛሬም ተመሳሳይ አይነት አቋም ላይ መገኘት ነጋችንን በደንብ ማሰብ የሚያስፈልግ ይመስለኛል። አሁንም መለስ ማለት ወደ ቀልብ መምጣት በጣም አስፈላጊ ነው ብዬ አስባለሁ። እኛ በተደጋጋሚ ስናነሳ ነበር ሀሳብ ላይ አጀንዳ ፕላስም ላይ እና ብዙ ላለማብዛት ከትናንትም ለመማር አሁንም እድል አለ ብዬ አስባለሁ። ከምንም በላይ ግን የፌዴራሉ መንግስት ጥንቃቄ ማድረግ አለበት ብዬ አስባለሁ። የጊዜ አስተዳደሩ ላይ አሁን ሊመጣ የሚችለው እሱ ነው የሚታየኝ። ህወሓት የጊዜ አስተዳደሩን ፕሬዚደንት ምክትል ሊቀመንበር ስለነበሩ አግጃቸዋለሁ አለ። ስለዚህ በኃይል ደግሞ የጊዜ አስተዳደሩን ስልጣን የመንጠቅ እዛ ውስጥ የመግባት ነገር እንዳይኖር ከምንም በላይ አሰራሩ እንደዛ አይደለ። በተለይ በዘመነ ኢህአዴግም ከመንግስት wing ኡ ይልቅ እስከ ቀበሌ መዋቅር የሚዘረጋው የፓርቲ መዋቅር ፈላጭ ቆራጭ መሆንን ነገር አለና እሱን ነው አሁንም ህወሓት እየናፈቀ ያለው። ስለዚህ የጊዜ አስተዳደሩ ደግሞ ስራዎቹ ትግራይ ላይ ብቻ አይደለም፣ ከአማራ ክልል ጋር፣ ከአፋር፣ ከፌዴራል መንግስቱ ጋር የሚሰሩ በጣም ብዙ ስራዎች አሉ። ተፈናቃዮችን በመመለስ ጥያቄዎች የሚነሳባቸውን ቦታዎች በውይይት በህዝበ ውሳኔ የመፍታት የሚል አማራጮች ተቀምጠዋልና እነሱን ለማድረግ ሲሞክር ነው ጊዜ አስተዳደሩም ጫና እየመጣበት እንደሆነ በተደጋጋሚ የሚታየው። ለዚህ የፌዴራሉ መንግስት እገዛ ማድረግ አለበት። ከምንም በላይ ደግሞ የትግራይ ህዝብ ደግሞ የሚበጀውን ነገር ለመምረጥ ይቸገራል ብዬ አላስብም። ትናንት የከፈለውን ዋጋ ያውቀዋል። ስለዚህ የትኛው መንገድ ወዴት እንደሚወስድ ስለሚታይ እዛ ላይ ህዝቡም የራሱን ምንድን ነው ይሄ ኃላፊነት መወጣት እንዳለበት ይሰማኛል። ባጭሩ
እኔ የሌላው ከፌዴራል መንግስቱን ባሻገር እንግዲህ አሁን ጊዜያዊ አስተዳደሩ ውስጥ ህወሓት አለ። የሰራዊቱ ከሰራዊት አካባቢ የተወከሉም አሉ። እነ ጀነራል ታደሰ ወረደ የተወከሉበት፣ እነ ጀነራል ጻድቃን የተወከሉበትም አለ። ትልቅ ኃላፊነት ያለባቸው አሁን በእነሱ ናቸው። እነ ጀነራል ታደሰ ወረደና እነ ጀነራል ጻድቃን ያሉበት የተወከሉበት እንትን ምን ሊባል እንደሚችል አላውቅም። እነሱም በጣም ትልቅ ኃላፊነት አለባቸው።
የጊዜ አስተዳደሩ ምክትሎች ናቸው።
ምክትሎች ናቸው። የጊዜያዊ አስተዳደሩ ምክትሎች ናቸው። እንዲህ አይነት ወደ ግጭት ወደ ቀውስ የሚያመሩ ነገሮች እንዳይከናወኑ፣ ዳግም ሌላ አይነት ችግር ውስጥ እንዳንገባ የእነሱም አስተዋጽኦ ከባድ ነው። በህወሓት መካከል አይደለም። አሁን ብዙ ሰው በዙ ትግራይ አካባቢ ያሉ አክቲቪስቶች፣ ውጭ ሀገርም ያሉ የትግራይ አክቲቪስቶች የሚያነሱት በጊዜያዊ አስተዳደሩና በህወሓት መካከል አይደለም ልዩነቱ። ልዩነቱ በጊዜያዊ አስተዳደር ውስጥ በገባው ህወሓትና ባልገባው ህወሓት መካከል ነው። እነዚህ ከጉባኤው ራሳችንን አግደናል ምናምን አስወጥተናል፣ ራሳችንን አቅበናል ያሉትና የህወሓት ወደ ጊዜያዊ አስተዳደሩ ያልገባ ህወሓት መካከል እንጂ ከጊዜያዊ አስተዳደሩ ጋር ህወሓት ችግር የለበትም የሚል አይነት narration ሲያደርጉ ሰማለሁ። እኔ በዚህ አልስማማም። ቅድም እንዳልኩ ነው የህወሓት ችግር full ሙሉ control በትግራይ መንግስት ውስጥ 100% control አለመኖሩ ነው። የሌሎቹም አስተዋጽኦ እዛ ውስጥ መግባቱ ነው የእሱ ችግር። 100% መቆጣጠር ብዙ ጥረት አድርጎ 50+1 ራሱ በጣም በጥረት ብዙ ጭቅጭቅ ነው። እኔ አብዛኛው መውሰድ አለብኝ በሚል በብዙ ልመና በብዙ ጭቅጭቅ ነው 51 ላይ ራሱ እንዲቆም የተደረገው፣ 50+ ላይ እንዲቆም የተደረገው። ስለዚህ እነዚህም እነሱም ናቸው ችግር። So ምንድነው ይሄ አሁን የተጀመረው በጊዜያዊ አስተዳደር ላይ የተጀመረውን የተውጣጣ አስተዳደር ወይም diversity፣ የአስተዳደር diversity፣ የአመለካከት diversity ምርጫም ሲደረግ መቀጠል አለበት። ምርጫም ከተደረገ በኋላ መቀጠል አለበት። ከዚህ በኋላ ወደ ኋላ መመለስ የለበትም የትግራይ ፖለቲካ። ስለዚህ እነሱም ትልቅ አስተዋጽኦ ማድረግ አለባቸው ለማለት ነው።
ይሄ
የጸጥታ ኃይሎች በሚል የሚታወቀውን ክንፍ ደግሞ እንዳይጠልፍ፣ በተለይ የህወሓት ለራሱ መጠቀሚያ እንዳያደርጋቸው ለትግራይ ህዝብ ደህንነት መቆም እንዳለባቸውም አብሮ መነሳት የሚችል
የሚታወቁት ማለት ነው።
የሀሳብ diversity ንም ቅድም እንዳነሳችሁት የብዝሃነት የመፍራት ዝንባሌዎችም ይታይባቸው።
ይመስለኛል።
አሁን ባለፈው እንደውም ዶክተር ደብረጽዮን ሲያወሩት የሰማ ነው እና ብዙዎቻችን እንዴ ያስባለን አንድ ጉዳይ ህወሓት ከፈረሰ የፕሪቶሪያውም ስምምነት ይፈርሳል አይነት እሳቤ ነውና ቅድም ያላችሁት የትግራይ ህዝብ ብቸኛ ዋስትና ህልውና አስጠባቂ አድርጎ ራስን የማየት አለና የሀሳብ diversity ም የተለያዩ ሀሳብን መቀበል ደግሞ እንደ መፍረስ ከመፍረስ ጋር እኩል አድርገው የሚያዩበት አካሄድ የነበራቸውን የፖለቲካ ባህል ታሪክ የሚያሳይ መስሎ ነው የሚታየኝ። እና አዎ እንግዲህ የምትጨምሩት ሀሳብ ከሌለ ወደ
እኔ እሱን ነው የምልህ። አንደኛው ይሄ የትግራይ ጊዜያዊ አስተዳደር በጭንቅ የመጣ፣ ተፈልጎ የመጣ አይደለም፣ በፍላጎት የመጣ አይደለም። የፕሪቶሪያው ስምምነት የወለደው አንድ አስተዳደራዊ መዋቅር ነው። ነገር ግን በአጋጣሚ የመጣ ሆነ እንጂ የትግራይ ፖለቲካ ግን እንደዚህ ነው የገለበጠው። ምክንያቱም ያፈረሰው ነገር ምንድን ነው? ህወሓትና የትግራይ ህዝብ አንድ ናቸው የሚለውን አመለካከት አፍርሷል። ህወሓት ባይኖርም የትግራይ ህዝብ አስተዳደር ሊኖረው ይችላል አሉ፣ የትግራይ ህዝብ ማስተዳደር የሚችሉ የትግራይ ልጆች አሉ የሚለው ነገር ነው ያሳየው። ይሄ ነገር ነው የኮሰኮሳቸው የሚመስለኝ፣ አሁንም የማይጥማቸው የሚመስለኝ ይሄ በመስመር ውስጥ፣ በአንድ መስመር ውስጥ የትግራይን ህዝብ የማሰለፍ አዝማሚያው ተደረማምሶ አሁን በብዝሃነት የመተዳደር አዝማሚያዎች መምጣታቸው ይመስለኛል ትልቁ ዋናው የህወሓትን የ conservatives የምትላቸውን የህወሓት ሰዎች የኮሰኮሳቸው ጉዳይ። የሚያውቁት አይደለም፣ ያ የሚያስቡትም የሚያልሙትም የሚፈልጉትም ጉዳይ አይደለም እና I think አንደኛው ችግር እሱ ይመስለኛል።
ሌላው እንደውም ትላንትና ዘገባዎችን እያየሁ ነበረ። ስንቴም ስሌባ ምንድን ነው የሚለው፣ ከሰሞኑ በትግራይ ተቃዋሚ ፓርቲዎች መግለጫ ሲሰጡ ነበር፣ ጋዜጣዊ መግለጫ። እና አንድ ያነሱት ነገር ህወሓትን ከትግራይ ህዝብ ጋር አንድ አድርጎ የማየት አባዜ አለ በዚሁ በህወሓት ውስጥም በሌላውም አካባቢና እዛ ነገር ላይ ጥንቃቄ ማድረግ እንዳለብን ሲናገሩ ነበር። በዛውም በምልህ ዘገባ ላይ የትግራይ የመቀሌ ነዋሪዎችን interview ሲያደርጉ ነበርና በፍጹም መሸከም እንግዲህ ጦርነት ላይ ተሳትፎ የነበሩ ወጣቶችን ጭምር ነው ቃለመጠይቅ ያደረጉ ይሰሩላቸውና ጦርነት የምንሸከምበት አቅም የለንም፣ ግጭት ከዚህ በኋላ እና አሁን ያለው እሳቤ ስለ ቀደም እንዳልከው የ more of የስልጣንና የራስን ህልውና ከማስጠበቅ ጋር ብቻ የሚያያዝ እንደሆነ አድርገው ነው እንግዲህ እዛም አካባቢ ያሉ ነዋሪዎች ሲገልጹ የነበረው። እና እንግዲህ ወደ ሰዓታችን እየሄደች ስለሆነ ወደ ሶስተኛው ጉዳያችን እንሂድ።